ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
እግድ ላይ የነበሩ ሶስት ከፍተኛ የትግራይ ወታደራዊ አዛዦች ከጊዜያዊ አስተዳደሩ ጋር ለመስራት ስምምነት ላይ መድረሳቸው ተገለጸ። በትግራይ ሰራዊት ከፍተኛ አመራሮች እግድ ተጥሎባቸው የነበሩ ሶስት ከፍተኛ ወታደራዊ አዛዦችን ከክልሉ ጊዜያዊ አስተዳደር ጋር በማቀራረብ እንዲስማሙና በጋራ እንዲሰሩ የሚያደርግ ምቹ ሁኔታ ፈጥሬያለሁ ሲል የትግራይ ፐብሊክ ዲፕሎማሲ ፎረም አስታውቋል። የትግራይ ሰራዊት ከፍተኛ አመራሮች እግድ ከተጣለባቸው መካከል የነበሩ የተባሉት ጀነራል ጉዑሽ ገብረ፣ ጀነራል ከበደ ፍቃዱና ኮሎኔል ገብረ ዮሐንስ ዮሐንስ ወዲ አባተ የተባሉ ወታደራዊ ኃላፊዎች ከክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ጋር እንዲስማሙና እንዲግባቡ በማድረግ አለመግባባቱ እንዲፈታ አድርጋለሁ ሲል ፎረሙ በመግለጫው አስታውቋል። በመካከላቸው ያለውን ልዩነት በመለየት እንዲወያዩና በጋራ መስራት የሚያስችላቸው መድረክ እንዲፈጠር አስችያለሁ ብሏል። ፎረሙ ባወጣ መግለጫ በትግራይ ክልል ያጋጠመውን ሁሉን አቀፍ ችግር በሰላማዊ መንገድ ለመፍታት እየሰራሁኝ ነው ሲልም አስታውቋል። በተለይም ደግሞ የክልሉን ሕዝብ ስጋት ውስጥ ያስገባውን የጸጥታና ውስጣዊ የፖለቲካ ችግር በሰላማዊና በውይይት እንዲፈታ ለማድረግ በትጋት እየሰራሁ ነውም ብሏል። እንደሚታወቀው የአርሚ 15 አዛዥ ጀነራል ጉዑሽ ገብረ የኮርና ከኮር በላይ የተባሉት የህወሓት ሚሊሻዎች ጥር 15 2017 ዓ.ም በአቶ ጌታቸው ረዳ ጊዜያዊ አስተዳደር ላይ ባደረጉት መፈንቅለ መንግስት አልሳተፍም ካሉትና ያለ የጊዜያዊ አስተዳደሩ ከፍተኛ አመራሮች ትዕዛዝ በአርሚያቸው በተደረገላቸው ጥሪ ሰሞኑን አዲግራት ከተማ መግባታቸውና አርሚያቸውን መቀላቀላቸው ዘግበን ነበረ። በአንዳንድ የሀገሪቱ አካባቢዎች ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ እንደሚኖር ይጠበቃል ተባለ። በሚቀጥሉት 11 ቀናት በመካከለኛው፣ በደቡብ ምዕራብ፣ ምዕራብና ሰሜን ምስራቅ የሀገራችን አካባቢዎች ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት ገልጿል። ከባለፉት የክረምት ወራት ጀምሮ መደበኛና ከመደበኛ በላይ ዝናብ ባገኙት በእነዚህ አካባቢዎች በሚቀጥሉት ቀናትም ከመደበኛ በላይ የዝናብ መጠንና ስርጭት የሚኖር መሆኑን በኢንስቲትዩቱ የሜትሮሎጂ ትንበያ ቅድሚያ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ ተናግረዋል። ይህ ሁኔታ በተለይ የጎርፍ ተጋላጭ በሆኑ አካባቢዎች ተጽዕኖ እንዳያደርስ አስፈላጊውን ቅድመ ጥንቃቄና ዝግጅት ማድረግ እንደሚያስፈልግ ዶክተር አሳምነው አሳስበዋል። በሌላ በኩል በምዕራብ፣ ሰሜን ምዕራብ፣ ሰሜን ምስራቅና ደቡብ የሀገሪቱ ክፍሎች ከቀላል እስከ መካከለኛ መጠን ያለው ዝናብ እንደሚኖራቸውም ዋና ዳይሬክተሩ ተናግረዋል። በናይጄሪያ በመስጊድ ላይ በተፈጸመ ጥቃት ከ50 በላይ ሰዎች ተገደሉ። በሰሜን ምዕራብ ናይጄሪያ ካትሲና ግዛት አማኞች በመስጊድ ተገኝተው መንፈሳዊ ስነ ስርዓታቸውን እየፈጸሙ በነበሩበት ሰዓት ጥቃት ተፈጽሞባቸዋል። ጥቃቱን በሞተር ሳይክል የመጡ ታጣቂዎች ተኩስ በመክፈት የፈጸሙት ሲሆን ከመስጊዱ በተጨማሪ በአካባቢው በሚገኙ መኖሪያ ቤት ላይ ጥቃት አድርሰዋል ተብሏል። በጥቃቱ 30 ሰዎች መገደላቸውን፣ 20 ሰዎች ደግሞ በሕይወት እያሉ መቃጠላቸውን የአካባቢው ባለስልጣናት ሲገልጹ፣ የአካባቢው ፖሊስ ጣልቃ ገብቶ በሁለት መንደሮች ላይ ሊፈጸም የነበረን ጥቃት አክሽፌያለሁ ብለዋል። በተደጋጋሚ ተመሳሳይ ጥቃት በሚፈጸምባት ሰሜን ምዕራብ ናይጄሪያ በዚህኛው ጥቃት ሕይወታቸው ካለፈው 50 ሰዎች በተጨማሪ 60 ሰዎች ታፍነው ተወስደዋል ተብሏል። ታዋቂው የፍርድ ቤት ዳኛ ፍራንክ ካፕሪዮ በ88 ዓመታቸው ከዚህ ዓለም በሞት ተለይተዋል። ዳኛ ካፕሪዮ በእጃቸው የፍርድ መዶሻ በደረታቸው የርህሩህ ልብ ባለቤት መሆናቸው ይነገርላቸዋል። ዳኛው በጥልቅ ርህራሄያቸው፣ በትህትናቸውና በሰዎች መልካምነት ላይ ባላቸው ጽኑ እምነት በዓለም ዙሪያ ተወዳጅ ነበሩ። በፍርድ ቤት ስራቸው በሚሊዮኖች የሚቆጠሩ ሰዎችን ልብ የነኩ ሲሆን በሰብአዊነት ምሳሌነታቸው ደግሞ ብዙ ሰዎች ያውቋቸዋል። እሳቸውን ለማወቅ ወይም ቃላቸውን ለመስማት እድሉን ያገኙ ሁሉ ስለ ቀልዳቸውና ደግነታቸው ይመሰክራሉ። እሳቸው የተከበሩ ዳኛ ብቻ ሳይሆኑ አባት፣ አያት፣ ቅድመ አያትና ወዳጅ እንደነበሩም ይገለጻል። ዳኛው በርህራሄ፣ በመግባባትና በልባዊ ፍቅራቸው ይታወሳሉ። በህልፈታቸውም የዓለም መገናኛ ብዙሃን በአንድ ቃል የሐዘን ዜና ይዘው ወጥተዋል። ይህ ዜና የዓለም ርህሩህ ዳኛ ፍራንክ ካፕሪዮ ከዚህ ዓለም ድካም ማረፉን የሚያትት ነው። ዜናው የዓለም ልበ ቅኑ ዳኛ በ88 ዓመታቸው ሕይወቱን ማለፉ ያትታል።
የፕሮቪደንስ ሮድ አይላንድ መዘጋጃ ቤት ዳኛ የነበሩት ፍራንክ ካፕሪዮ መዶሻቸው የሕግ አንቀጾችን ብቻ ሳይሆን ሰብአዊነትን ለማወጅ የሚታዘዝ ነበር። ይህም በመላው ዓለም ብዙ ወዳጅና አድናቆት እንዲቸራቸው አድርጓቸዋል። በራሳቸው የቴሌቪዥን ዝግጅትም በዓለም አቀፍ ደረጃ እውቅናን ያተረፉት ዳኛው በፍርድ ወንበር ላይ ለተቀመጡ ሁሉ በሚያሳዩት ርህራሄ እውቅ ናቸው። በዳኝነት ሚዛን ሕጉ ብቻ ሳይሆን ሰብአዊነትም እንደሚፈርድ ያስመሰከሩት ዳኛው ተከሳሾችን የሚያናግሩበት የትህትናና የመረዳት እንዲሁም የወዳጅ ያህል ቀለል ማለት ኢትዮጵያን ጨምሮ በበርካታ የዓለም ሀገራት በርካታ አድናቂዎችን አስገኝቶላቸዋል። ይህ ርህራሄ በቀላሉ የመጣ ሳይሆን በመኖር ያገኙት መሆኑም ይገለጻል። አነስተኛ የገቢ ምንጭ ካላቸው ቤተሰቦቻቸው የተገኙት ዳኛው ሕይወትን ለማሸነፍ በብዙ መውጣት መውረድ ውስጥ አልፈዋል። በታዳጊነት ዘመናቸው ሕይወትን ለማሸነፍ ጫማ በማጽዳት፣ ጋዜጣ በማከፋፈልና ወተት የጫነ መኪና ላይ ሰርተዋል። በልጅነት ዘመናቸው ታግለው ያሸነፏት ዓለም በማምሻ ዘመናቸውም ከጣፊያ ካንሰር ጋር አታግላቸዋለች። ዳኛው ከጣፊያ ካንሰር ጋር መታገላቸውን ይፋ ካደረጉበት እንደ አውሮፓውያን አቆጣጠር 2023 ጀምሮ ሕይወታቸው ሊያልፍ ሰዓታት ዕድሜ እስከቀረበት ድረስ አድናቂዎቻቸው በጸሎት እንዲያስቧቸው ተማጽነው ነበር። ሞታቸውን ይፋ ያደረጉ ቤተሰቦቻቸውም እርሳቸው የተከበሩ ዳኛ ብቻ ሳይሆኑ ተወዳጅ ባል፣ አባት፣ አያትና ቅድመ አያት እንደነበሩም መስክረዋል። በፈረንጆቹ የጊዜ ቀመር በ1985 የተጀመረው የዳኝነት ጉዟቸው በጡረታ እስከተሰናበቱበት 2023 ድረስ የዘለቀ ነበር ሲል ኒውዮርክ ፖስት ዘግቧል። ዳኛው ባለትዳርና የአምስት ልጆች አባት፣ የሰባት የልጅ ልጅ አያትና የሁለት የልጅ ልጆች ቅድመ አያት ነበሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደር በዓለም አቀፉ የወንጀለኞች ፍርድ ቤት አባላት ላይ ተጨማሪ ማዕቀብ ሊጥል መሆኑን አስታወቀ። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከዚህ ቀደም በአይሲሲ የጣሉት ማዕቀብ ላይ ተጨማሪ አራት አባላትን ማካተታቸው ተናግረዋል። የትራምፕ አስተዳደር ባለፈው የካቲት ወር የዓለም አቀፉ የወንጀለኞች ፍርድ ቤት አባላት ላይ ማዕቀብና የጉዞ እገዳ ማውጣቱ ይታወሳል። የዓለም አቀፉ የወንጀለኞች ፍርድ ቤት አይሲሲ እስራኤል በጋዛ ከፍተኛ ግፍና የሰብአዊ ቀውስ እየፈጸመች ነው በሚል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጨምሮ የእስራኤል የቀድሞ መከላከያ ሚኒስትር ዮአቭ ጋላንት ላይ የእስር ማዘዣ ትዕዛዝ ማውጣቱን ተከትሎ ነው በትራምፕ አስተዳደር ማዕቀብ የተጣለበት። ሩቢዮ ዓለም አቀፉ የወንጀለኞች ፍርድ ቤት ለአሜሪካና ወዳጇ እስራኤል በተቃራኒ የቆመና የደህንነት ስጋት ነው ሲልም ፈርጀውታል። በዚህ የፍርድ ቤቱ ተጨማሪ አራት አባላት ላይ ዳግም ማዕቀብ ስለመጣላቸውም አሳውቀዋል። ማዕቀብ የተጣለባቸው ውስጥ ሁለቱ ዳኞች ሲሆኑ ሁለቱ ደግሞ አቃቢ ሕጎች መሆናቸው ታውቋል። እነዚህ የዓለም አቀፉ የወንጀለኞች ፍርድ ቤት አባላት ከዚህ ቀደም በኔታንያሁ ላይ ከወጣው ክስ ራሳቸው እንዲያርቁ ተደጋጋሚ ማስጠንቀቂያ ከአሜሪካና ከእንግሊዝ ሲደርስባቸው እንደነበር አሳውቀዋል። የትራምፕ አስተዳደር ውሳኔን ተከትሎ የተባበሩት መንግስታት ድርጅትና ሌሎች ዓለም አቀፍ ተቋማት ድርጊቱን በመኮነን ቅሬታቸው እያሰሙም ይገኛሉ።
ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።